ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደም።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የጳጉሜ 1 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ። አርእስተ ዜና። እኛ ጦርነት አንፈልግም። የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ሲመረቅ ከ33 ዓመታት በኋላ ዳግም ወደ ኃይልነት ስለተመለሳችሁ እንኳን ደስ አላችሁ አሉ ፊልድ ማርሻል ብርሃኑ ጁላ። የኮሪያው የጀግኖች ጀግና ሻምበል ማሞ ሀብተወልድ አረፉ። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ጳጉሜ 1 ቀን ለተከበረውና ቃል ኪዳን ለታደሰበት ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆች ነው ያሉት ጠቅላይ ሚኒስትሩ በሁሉም ዘርፎች በምናደርገው ተጋድሎ የኢትዮጵያን መሰረት እናጸናለን ብለዋል። ለማናቸውም ችግሮች የማትበገር፣ ፈተናዎችን ወደ ዕድል የምትቀይር፣ በመጪው ዘመንም ከዓለም ሀያላን ተርታ የምትሰለፍ ብርቱ ሀገር በደምና በላብ እንገነባለን ሲሉ ለዕለቱ መልእክት አስተላልፈዋል። በአዲስ አበባ ከተማ አድዋ ሙዚየም ውስጥ የቀድሞ ፕሬዝደንት ሙላቱ ተሾመ፣ ከፍተኛ ባለስልጣን የነበሩት አቶ አባዱላ ገመዳ፣ የመከላከያ ሚኒስቴር ሚኒስትር አይሻ መሐመድንና የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው፣ የፌዴራል ፖሊስ ኮሚሽነር ጀነራልን ጨምሮ ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖች፣ መስመራዊ መኮንኖች፣ የፌዴራል ፖሊስ ከፍተኛ መኮንኖች፣ የመከላከያ ሰራዊት የክብር አባላት፣ የመከላከያና የፖሊስ ሰራዊት አባላት፣ የቀድሞው የኢትዮጵያ ሰራዊት አባላት፣ ጥሪ የተደረገላቸው እንግዶች በተገኙበት ተከብሮ ውሏል። በወቅቱ የመከላከያ ሚኒስቴር ሚኒስትር አይሻ መሐመድ የሚከተለውን ንግግር አድርገዋል።
ክቡር የኢፌዴሪ የቀድሞ ፕሬዝደንት ዶክተር ሙላቱ ተሾመ፣ ክቡር የኢፌዴሪ ሕዝብ ተወካዮች ምክር ቤት የቀድሞ አፈ ጉባኤ አቶ አባዱላ ገመዳ፣ ክቡራንና ክቡራት ሚኒስትሮቻችን፣ ክቡር የመከላከያ ምክትል ኢታማዦር ሹም ጀነራል አበባው፣ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የተከበራችሁ የመከላከያና የጸጥታ ተቋማት ከፍተኛ አመራሮች፣ ክቡር አምባሳደር ሬድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል ይቅርታ፣ የተከበራችሁ የሰራዊታችን እና የፖሊስ አባላት፣ የሰራዊታችን የክብር አባላት፣ የተከበራችሁ ጥንታዊ አርበኞች ማህበር አመራሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ዛሬ በእያንዳንዱ ኢትዮጵያዊ ደምና ነፍስ ውስጥ የተዋሃደውንና ሕያው የህያው ጥንካሬ ማሳያ የሆነውን የጽናት ቀንን ለማክበር በመሰባሰባችን የተሰማኝን ደስታ ለመግለጽ እወዳለሁ። እንደሚታወቀው ጽናት ለኢትዮጵያና ኢትዮጵያውያን ከጽንሰ ሀሳብ በላይ ነው። የታሪካችን የልብ ትርታ፣ የማንነታችን ነፍስና በአጠቃላይም የኑሮ ዘይቤያችንም ጭምር ነው። የኢትዮጵያ ጽናት በተራሮቿ ላይ ተጽፎ በዜማዋ የተዜመና በሕዝቦቿም ልብ ውስጥ ያለ እውነታ ሲሆን፣ ለዘመናት የሀገራችንን ክብርና ማንነትም ለማስጠበቅ የቻልነው በዚህ የማይናወጥ ጽናታችን ነው። ይህንን ቀን የምናከብረው ከጽኑ መንፈሳችን የተወለዱትን ድሎች እንድናሰላስል፣ በእያንዳንዷ ፈተና ውስጥ የማሸነፋችንን እና የማለፋችንን እውነት እንድንረዳ፣ ከኛ በፊት የነበሩ ጀግኖች ለከፈሉት መስዋዕትነት ክብር ለመስጠት፣ እንዲሁም ዛሬ ለበለጠ ስራና ለበለጠ መስዋዕትነት በጽናት በመዘጋጀት ከፊታችን የሚጠብቅንን ተግዳሮቶችና ኃላፊነቶች ለማስታወስ ሲሆን፣ የኢትዮጵያ መልክ የሚገልጸውን የጽናት ውርስ ለማስቀጠልም ስለሚያስችለን ነው። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ የጽናት ቀንን ስናከብር ያለፉትን ድሎች ብቻ ሳይሆን የወደፊቱንም ተስፋዎቻችንን እየተቀበልን ነው። በጋራ የቁርጠኝነት መንፈስ የተቀረጸ፣ ዘለቄታዊ በሆኑ እሴቶቻችን እየተመራና ኢትዮጵያን ለሺህ ዓመታት በዘለቀው ዘመን የማይሽረው መንፈስ ተጠናክረን አንድነታችንን፣ ጥንካሬያችንንና ኃይላችንን በማደስ ነገን የበለጠ ብሩህ ለማድረግ የማያወላውል ቃላችንን የምናንጽበትም ነው። ጽናት የሚመራን ኮምፓስ፣ የአንድነታችን ኃይል እና መንገዳችንን የሚያበራልን ነበልባልም ነው። ስለሆነም በዚህ ቀን ያስመዘገብናቸውን እመርታዎች የጸጥታና የደህንነት ተቋሞቻችንን ከማዘመን ጀምሮ እስከ ታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ድረስ ያገኘነውን ታላቅ ስኬት የአንድነታችን፣ የጋራ ዓላማችንና ያለሰለሰ ጽናታችን ውጤት መሆኑን በኩራት እናረጋግጣለን። ለእነዚህ ስኬቶች መንገድ የከፈቱትን ጀግኖቻችንን ድፍረት፣ የመስዋዕትነትና የማይናወጥ ጽናትም እናስታውሳለን፣ እናከብራለንም። ዛሬም የእነዚህን ኃላፊነቶች በጽናት ለመወጣት ቃላችንን እናድሳለን። ፈተናዎችን ሁሉ ወደ መልካም አጋጣሚ ቀይረን አገራችን ኢትዮጵያን ወደ አዲስ የብልጽግና፣ የክብርና የዘለቄታ ታላቅነት ከፍታ ለማድረስ ቃል የምንገባበት ይሆናል። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እርግጥ ነው በእነዚህ አስደናቂ ስኬቶች ስናከብር የጽናት ጉዞ ፍጹም እንዳልሆነ እናውቃለን። የምንደርስበት እያንዳንዱ ምዕራፍ የመጨረሻ ነጥብም አይደለም። ነገር ግን ለታላላቅ ጽናት ምዕራፍ በመዘጋጀት ለደመቁ ስኬቶቻችን መሸጋገሪያ ድልድያችን ነው። በመሆኑም እንደ ኢትዮጵያዊ የጀግኖቻችንን መንፈስ ተቀብለን ወደፊት ለመሻገር እንነሳ። ፈተናዎቻችንን ሁሉ ወደ መልካም አጋጣሚ እንቀይር። በተስፋ፣ በአንድነትና በዘላቂ ብልጽግና የተሞላ የወደፊት እድላችንንም እንስራ። በመጨረሻም የኢትዮጵያ አዲስ ዓመት መባቻ ላይ ቆመን ይህንን የጽናት ቀን ስናከብር በአዲስ ተስፋ፣ በጽኑ መንፈስና በማይናወጥ አንድነት አዲሱን ዓመት በመቀበል ውዷ ሀገራችንም ወደ ብልጽግናና ታላቅነት የምታደርገውን ጉዞ ይበልጥ ከፍ የምታደርግበት አዲስ ምዕራፍ መጀመሩን ለማብሰር እወዳለሁ። አገራችን ኢትዮጵያ በጽናት፣ በጥንካሬ፣ በክብርና በስኬት ትደምቃለች የሚል የጋራ ራዕይ ይዘን ወደ አዲስ ዓመት እንሸጋገራለን በማለት ይህን ቀን በዚህ ደረጃ በደመቀ መልኩ እንዲከበር ደከመኝ ሰለቸኝ ሳይሉ ለሰሩ አብይና የተለያዩ ቴክኒክ ኮሚቴዎች እንዲሁም ተቋማትና መሪዎች ሁሉ ከፍ ያለ ምስጋና፣ ልባዊ ምስጋና ለማቅረብ እወዳለሁ። መልካም አዲስ ዓመት። ጽኑ መሰረት፣ ብርቱ ሀገር። አመሰግናለሁ።
የተወደዳችሁ የሞርስ ቤተሰቦች፣ ከዜናው ፍጻሜ በኋላ በመድረኩ የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ከተዘጋጀውና ከቀረቡ ክዋኔዎች መካከል አንዱን እንጋብዛችኋለን። ጠብቁን።
በሌላ ዜና ዛሬ ጳጉሜ 1 ቀን የጽናት ቀን ተብሎ በመላ ኢትዮጵያ ሲከበር ወዲ ወረደና ደብረ ጽዮን የ50 ዓመት ጽንዓት በማለት አክብረውት ውለዋል። ከአብራክ የተገኘንን በማለት በስሙ ሲነግዱበት ለነበረው ሕዝብ ጠብ ያለ ነገር ባይኖርም ዛሬም መውጫ መግቢያ ቀዳዳ አሳጥተውት ሰላም እንዳያገኝ አድርገውታል። እነርሱ ግን የ50 ዓመት ጽናት በሚል ቀኑን አክብረውት ውለዋል። የመከላከያ መሐንዲስ ዋና መምሪያ በኮየ ፈጬ ያስገነባው የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮ በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተመርቆ ለስራ ክፍት ተደረገ። ጠቅላይ መምሪያውን በበላይነት በመቆጣጠር በባለቤትነት ያሰራው የመከላከያ መሐንዲስ ዋና መምሪያ ሲሆን ግንባታውን ያከናወነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ስለመሆኑም የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ ገልጸዋል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ ጠቅላይ መምሪያው ዘመናዊ የ ICT ቴክኖሎጂ የተገጠመለት መሆኑንም ተናግረዋል። ጠቅላይ መምሪያው መከላከያ ፕሮጀክቶችን ጨምሮ የመጨረስ ብቃት ማሳያ እንደሆነም አስገንዝበዋል። ጠቅላይ መምሪያው ባለ አራት ፎቅ ህንፃ ሆኖ ሶስት ብሎኮችን አካቶ የተገነባ ስለመሆኑም ተመላክቷል። ጠቅላይ መምሪያው በውስጡ ዘመናዊ የስፖርት ማዘውተሪያ፣ የነዳጅ ዴፖ፣ መሰብሰቢያ አዳራሽ፣ ጋራዥ፣ ወርክሾፕ እና መሰል ግንባታዎችን አካቶ የያዘ ነው። የልዩ ዘመቻዎች እዝ ጠቅላይ መምሪያ ደረጃውን የጠበቀ የውስጥ ለውስጥ አስፋልት መንገድ ስራንም አካቷል። ዘገባው የበላቸው ክንዴ ነው። የኢትዮጵያ አየር ኃይል ቴክኖሎጂያዊ አቅሙን ያለማቋረጥ እያሳደገ መሆኑ የሚያኮራ ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ የጦር ኃይሎች ጠቅላይ አዛዥ እና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አየር ኃይልን በጎበኙበት ወቅት ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከከፍተኛ የሰራዊቱ አመራሮች ጋር የኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ያሉት ጠቅላይ ሚኒስትሩ እንደ ሀገር የመከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በጉብኝቱም በአየር፣ ከአየር ወደ ምድር እና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመረቀ። ዋና መስሪያ ቤቱን በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዳሉት ግዙፍና ውብ የሆነው የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርሙን በቁርጠኝነት መተግበር የመቻሉንና የኢትዮጵያን ብሔራዊ ጥቅም አስጠባቂ ተቋማትን እውን ማድረግ የመቻሉን ብቃት የሚመሰክር ነው ብለዋል። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መመሪያ ሰጥተዋል። ከባህር ኃይል ዋና መስሪያ ቤት ውጭ ሌሎች ግዙፍ ተቋማትን በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ በወታደር ኢንጂነሮቹ የኪነ ህንፃ ጥበቡን ገልጦ እያሳየ መሆኑን የጠቀሱት ጠቅላይ ኢታማዦር ሹሙ መሐንዲስ ዋና መምሪያ ምስጋና እንደሚገባውም ተናግረዋል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀኔራል ደስታ አብቼ በበኩላቸው በ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረንን ቁጭት ያሳያል ብለዋል። ከዚሁ የባህር ኃይል ዋና መስሪያ ቤት ውጪ በቢሾፍቱም የኢትዮጵያ ባህር ኃይል ማሰልጠኛ ማዕከል መመረቁ ይታወሳል። ዘገባው የአስቻለው ሌንጫ ነው።
የኮሪያው የጀግኖች ጀግና ሻምበል ማሞ ሀብተወልድ ከዚህ ዓለም በሞት መለየታቸው ተሰማ። በተባበሩት መንግስታት ስር የዘመተው የቃኞ ሻለቃ አባል ሆነው ወደ ኮሪያ የዘመቱት ሻምበል ማሞ ሀብተወልድ በኮሪያው ጦርነት ላይ በፈጸሙት ጀብዱ የጀግኖች ጀግና የሚል ስም የተሰጣቸው ሲሆን፣ በጊዜው ለፈጸሙት ጀግንነትም የኢትዮጵያን ከፍተኛ ሜዳሊያ ማለትም የቅዱስ ጊዮርጊስ የጦር ሜዳ የጀግንነት ሜዳይ ከንጉሠ ነገሥቱ ቀጥሎ ብቸኛው ተሸላሚም ናቸው። እንደዚሁም የኢትዮጵያ የክብር ኮከብ፣ የመኮንን ደረጃ ኒሻን፣ የኮሪያ ጦርነት መታሰቢያ ኒሻንና የተዋጊ ምልክት፣ ከአሜሪካ Unity Citation የህብረት ጀግንነት ኒሻን፣ ከደቡብ ኮሪያ ከፍተኛ የጦር ሜዳሊያ፣ የኮሪያ ጦርነት መታሰቢያና የህብረት citation ኒሻን፣ ከቤልጅየም መንግስት የንጉሥ ሊዮፖልድ ሁለተኛ የፈረሰኛ ኒሻን እና የሁለተኛው የዓለም ጦርነት ኒሻን፣ ከተባበሩት መንግስታት የኮሪያ ጦርነት መታሰቢያ ኒሻን ተጠቃሽ ሽልማቶቻቸው ናቸው። ስርዓተ ቀብራቸው እሁድ September 7 2025 12 ከ15 AM ላይ በካልጋሪ ካናዳ ይፈጸማል የሚለው መረጃ ሞርስ እጅ ገብቷል። የኮሪያው የጀግኖች ጀግና ሻምበል ማሞ ሀብተወልድ ቤተሰቦች፣ ወዳጅ ዘመዶች ሞርስ ኮሚኒኬሽን መጽናናትን ይመኛል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦችን እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ማለታቸው፣ ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ሲመረቅ ፊልድ ማርሻል ብርሃኑ ጁላ ከ33 ዓመታት በኋላ ዳግም ወደ ኃይልነት ስለተመለሳችሁ እንኳን ደስ አላችሁ ማለታቸው፣ የኮሪያው የጀግኖች ጀግና ሻምበል ማሞ ሀብተወልድ ከዚህ ዓለም በሞት መለየታቸውን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የቅዳሜ ጳጉሜ 1 ቀን 2017 ዓ.ም የሞርስ ዜና የእስካሁኑ ነበር። የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ጳጉሜ 1 ቀን ለተከበረውና ቃል ኪዳን በታደሰበት ዕለት በአድዋ ሙዚየም ከነበሩ ክዋኔዎች የአንዱን እንደሚከተለው እንጋብዛችኋለን። እኔ ከወዲሁ ተሰናበትኩ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።
የምትጠልቅ፣ እየተሰናሰለች የምትቀርብ፣ ውበትን አስተባብራ የያዘች፣ እየተነባበረች አቅም የምታጠራቅም፣ እየጠነከረች የምትሄድ፣ እየደረጀች የምትከር፣ እየቆነጀች የምትስብ፣ እየተንሰራፋች ከሁሉ የምትደርስ፣ ጥላ ከለላ፣ መከታ ጋሻ የሚሆንን አቅም ሽመና የምታኖር እሷ ናት ኢትዮጵያ። ልጅነታችን ያበበባት፣ ወጣትነታችን የጎመራባት፣ ጎልማሳነታችን የበሰለባት፣ እርጅናችን የተጌጠባት፣ ተስፋችን የታደሰባት፣ ንዴታችን የታከመባት፣ ማጣት ማግኘታችን የተፈራረቀባት አንዲቷ ሸማ ኢትዮጵያ። ትንታግ ልጆቿ ያስከበሯት፣ ጋሻ ሆነው ያሻገሯት፣ የደም የላብ ደማቅ ሰንደቅ፣ የጽናት በር ቋሚ ብስራት፣ የተሸመነሽ ኩታ፣ የተጠራቀመሽ ጠብታ፣ የማጀታችን ከፍታ፣ የማዕዳችን እርጋታ፣ የጽናታችን ዋቢ ምስክር፣ የመገኛችን ጥንታዊ ስር። አዎ፣ የእኛ የሁላችንም የጽናት መሰረት ገንቢዎችን ነው በዚህ ተረክ የምንመለከተው። የኢትዮጵያ ጽናት ሸማኔዎች። ኢትዮጵያ የነጠላነት ወዝ የላትም፣ የተጋድሎ ውጤት ናት። ኢትዮጵያን በትንንሽ አጥር ተከልለን ልንረዳት አንችልም። እርሷ እንዲህ ነች። ህብር ያቆማት ግዙፍ ጎጆ፣ ጽናት ያሻገራት ባለዝና፣ ውህዳን የመሰረቷት ገናና፣ ጽናት ልብ ምቷ፣ ጽናት ልሳኗ፣ ጽናት ጉርስና ልብሷ የሆነች እናት ናት።
ስሪቷ ጸንቶ መቆም፣ ስነ ልቦኗ መጋመድ የሆነላት ልክ እንደዚህ ፈትል የተሸመኑ፣ የተያያዙ፣ የተሳሰሩ ግን ደግሞ ተባብረው የቆሙ በዘመን ማህፀን ልጆችን ወልዳ ያሳደገች የሁላችን መኖሪያ ኢትዮጵያ። ጽናት ከህብር ክንድ እንጂ ከገነጣይ አይወለድም። የብዙ ድምር ብልሃትና ብርታት ነው ዘላቂነትን የሚተክለው፣ ጽናትን የሚያጽናው። የመጣንበት መንገድ ይሄ ነው። በጽናት ሸማኔዎቹ ትጋት የተሰራች ሀገር ነች ያለችን። ድር ቢያብር አንበሳ ያስር የተባሉ የተሳለባቸው ተቋማት፣ ህዝብና አመራሮች ትጋት። በጽናት ሰረገላ ላይ ተጭነን ለመብረር የሚያስችል አቅምና የተፈጥሮ ሀብት ይዘናል። ይህንን የጽናት አንዱን መብረሪያ አክናፍ በማድረግ ትላንታችንን ከዛሬ፣ ዛሬያችንን ከነገ የሚገናኙበት ብርቱ ገመድ ጽናት ነው። ትብብር ነው። መናበብ ነው። መስተጋብር ነው። ጽናትን ሸምኖ ማኖር ይሄ ነው ደርሱ፣ እሱ ነው ምሱ፣ እርሱ ነው ነፍሱ። ጽናት ሸማኔነት ይሄ ነው መንፈሱ። ጽናት ተምረነው፣ ሰርተነው፣ አስተምረነው፣ ጽፈነው እኮ የተነበበ ቁመናችን ነው። የአድዋ ድል እኮ የጽናት መጽሐፍ ነው። ተማሪዎቹም፣ አስተማሪዎቹም፣ ሰሪዎቹም፣ አሸናፊዎቹም፣ ዝሃውና ቀለሙ፣ ልቃቂትና ቀሰሙ፣ ሽመናውና መኑ እኛው ነን።
አድዋ ለአፍሪካ ለጥቁር ሕዝቦች ሁሉ ክብር ነው፣ የነጻነት ቀንዲል ነው። በአድዋ ኢትዮጵያውያን አብዝተን ልንኮራ ይገባል። አፍሪካውያን እንዲኮሩበትም የአድዋን ምስጢር ማሳየት ማስገንዘብ ያስፈልጋል። አድዋ የመላው ኢትዮጵያ ሕዝብ ብቻ ሳይሆን የጥቁር ሕዝቦች ድል ስለሆነ በዚያ ልክና መጠን ማስታወስ፣ ማክበር ለሁላችንም ጠቃሚ ይሆናል።
የራሳችን ድል ማመን የሚያቅተን ለምንድን ነው? የጽናታችንን ከፍታ በአግባቡ የማንረዳው ምናልባት ለዚህ ይሆን? ከኛ አልፎ የብዙዎች የነጻነት መጽኛ አቅም ያደረገው። ነገር ግን ይህንን የጽናት እርሾ፣ የድል ማሾ ከፍ አድርገን ማውለብለብ ወደ ተሻለው የጽናት ሉዓላዊነት ማሸጋገር አልቻልንም። ለምን ቢባል ለመብረር የተዘጋጀ ክንፋችንን ክፉዎች በሚጠነስሱት የእርስ በርስ ግጭት፣ በመልካም አስተዳደር ዝንፈት፣ በሚስጥር አባካኝነት፣ በባንዳነት እየመታ ነው ስለሆነ። ጥላቻ የጽናት ትልማችንን ለማደናቀፍ ይጣደፋል። በየቀኑ አዳዲስ አጥሮች ይሰራሉ። በየቀኑ ነባር ድልድዮች ይፈርሳሉ። የጽናት መንፈሳችን የሚረብሹ በርካታ መረጃዎች በየቀኑ ይረጫሉ። የሰውነት ልካችንን ያዛባሉ። የነጻነትን ቅስም ለመስበር ያለ ሩጫ አይጣል ነው። ይህንን ከንቱ ሩጫ ብዙዎች ባለማወቅ ያጅባሉ። ፍጅት ጠባቂዎች ያፋጃሉ። በብርቱዎች ተጋድሎ የቆመችውን የጽናት ቤት ለማቃጠልና ዋይታን ለማንገስ የሚቅበዘበዘው ብዙ ነው። በርካታ ለቅሶ ደራሽ አናጣ ይሆናል። ለቅሶ እንዳይመጣ የሚተጋን ለመስማት ግን ተሳንፈናል። ስሜታዊነት ገዢው መንፈስ ሆኗል። ስክነት ስለጠፋብን ሁሉንም ችግር መፍታት የምንሻው በጥይት ነው። ጡንቻ ፍተሻ እንጂ ነገር ማርከሻ አይዋጥልንም። ያበጠ ደረት እንጂ የከረመ ብልሃት አይዋሃድም። የጽናት መናገሻው የዳበረ ባህልና እምነት፣ አብሮነትና ትብብር ነው። እሱም ነው በየቀኑ የምንገፋው፣ በጥፊ የምንጸፋው፣ በዱላ የምንመታው፣ ዕለት ዕለት መዳኛችንን ቸንክረን የምንሰቅለው። ይህም ሆኖ ዛሬም አለን። በጥላቻ የቆሰለን ልብ በፍቅር፣ በጠብ የተፈጠረ ልዩነት በመነጋገር፣ በክፋት የተራራቁ ልቦችን በይቅርታ ለመቋጠር ብዙ እርምጃ ወደፊት ተሄዷል። ለምን ቢሉ ለሀገር ጽናት፣ ለሕዝብ መጽናት፣ ኢትዮጵያን ለማጽናት፣ ወደ ኋላ ላለመቅረት፣ ከጊዜ ጋር እሽቅድምድም በመግጠም ከዘመን ጭራ ሆኖ ላለመገኘት፣ ከዕድሜ ላለመጉደል፣ እንከንን እየከረከሙ ለመጓዝ የሚበጀው ቋሚ የጽናት መላ መጋመድ መሆኑ የአደባባይ ሐቅ ነው። ለምን ቢሉ የጽናት ስነ ልቦና ውቅር ከመደመር ማህፀን የሚወለድ ነውና። እንዲህ የጽናት መንፈስ ሲኳል፣ በድልና ማግ ሲዋብ፣ በዛሃና ቀለም ሲያብብ፣ ለሀገር ለወገን ተርፎ ሲካብ፣ ጓዳ ጎድጓዳውን ለማስጌጥ ሲሳሳብ፣ የጽናት መንጠራራት ከዚህ ብርሃን ይወጣል። በተስፋ መቀነት ይቋጠራል። በፍቅር ገመድ ይታሰራል። በአብሮነት ጥለት ይታጀባል። በጽናት ጋሻነት ይጸናል። አገር ጎዳናዋ ይሄ ነው። በብርቱ ሸማኔዎች ጥረት የምትሰራ፣ በአገልጋይ ሰራተኞች የምትጎለምስ፣ ነፍሳቸውን አስይዘው መስዋዕትነት በሚከፍሉ ልጆቿ የምትፈወስ፣ በሚስጥር ጠባቂ ባለሟሎች የምትነግስ፣ በቴክኖሎጂ ዝምንና ዘመኑን የምታስስ እሷ ናት ኢትዮጵያ። እርሷ ናት የኛ የጽናት ድጉስ። በየዘመኑ ክፋትን እያደሱ የሚከልሱ በዝተው የጽናትን ታሪካዊ መጋረጃ ለመቅደድ የሚንደረደሩ ቁልቁለት ናፋቂዎች በዙሪያችን አሉ። በተለይ ደግሞ ከጥፋቱ ለመማር የማይፈልገውና የትግራይ ሕዝብ ዋጋ እያስከፈለ ያለ ቡድን፣ በአማራ ክልል የሚንቀሳቀሰው ጽንፈኛና በኦሮሚያ የሚርመሰመሰው ኦነግ ሸኔ ብዙ ጦር ወርውረዋል። ሕዝባችንን ጎድተዋል። እድገታችንን ፈትነዋል። ነገር ግን ዛሬም ወደፊት ከመጓዝ አልቆምንም። ያልቆምነው በጽናት ሸማኔዎች ያልተቋረጠ ትጋት መንገዱ ስለቀና ነው። ወደፊት ለመሄድ የሚከፈለውን ዋጋ ጠልቶ ባለሁበት እቆማለሁ የሚል የጽናትን አድራሻ የረሳ ነው። ድንጋይ ባገኘ ቁጥር የሚቀመጥ ሰው ካሰበበት አይደርስም እንዲሉ ፈተና በገጠመ ቁጥር የሚቆዝም ተራራው ማዶ ያለውን ደስታ አይጋራም። ጽናት ትልሟን አሻግሮ ተመልካችነት ነው። በዋጋ የተገዛ፣ በደም የተዋጀ፣ በመስዋዕትነት የተጻፈ፣ ነገን ዛሬ ላይ የሚሰራ እውነተኛ የጽናት አብነት ኢትዮጵያ ትፈልጋለች። ጽናት ሸማኔዎችን ትሻለች። በጸጥታና ደህንነት ተቋማቷ ዝማኔና በሚገነቡት የማይበገር ከለላ ይሆናል። ጽናት በሁለት መሰረቶች ላይ ይቆማል። የመጀመሪያው ራሱ ወታደሩ የጸጥታና ደህንነት ኃይሉ ያለውን ለሀገርና ለሕዝብ የሚከፍለውን ዋጋ ሲሆን፣ ሁለተኛው ደግሞ ሀገር ጸንታ እንድትቆም ተቋማቱ ሰላምና መረጋጋት እንዲሰፍን የሚወጡትን ድርሻ ነው። ሕዝብ ወታደር ነው። እያንዳንዱ ወታደር የጽናት ሸማኔ ነው። ጋሻነቱ ዘውትር የሚነገር፣ አለኝታነቱ የሚወደድ፣ መከታነቱ የተረጋገጠ የቁርጥ ቀን ከለላ እሱ ነው። ጽናት እትብቱ፣ ትውልድን የሚጋርድ መድኃኒቱ።
ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው።
ይህ የኢትዮጵያ ከለላ የሆነ ሰራዊት የጽናት ጋሻነቱን በተግባር ሸምኖ በነጻነትና ሉዓላዊነት እንድናጌጥ አድርጓል። የመከላከያ ሰራዊታችን የነጻነታችን ዳር ድንበር መካተቻ ነው። ወታደር የአንድ ሀገር ህልውና መሰረት፣ የሉዓላዊነት ቋሚ አምድ ነው። ወታደር የነፍሱ ጥግ ሀገሩ ናት። የመኖር ትርጉሙ ሰንደቋ ነው። ዘመኑ የሚጠይቀን የጽናት ሌላኛው ገጽ የሳይበር ደህንነት መረጋገጥ ነው። አሁን ውጊያው በምድር፣ በአየርና በባህር ብቻ አይደለም፣ ይልቁን በሳይበር ቴክኖሎጂ ሆኗል። በተለይ ደግሞ ተቋማቶቻችንና ችግር ፈቺ ፕሮጀክቶቻችን ከውስጥም ይሁን ከውጭ የሚቃጣባቸው የሳይበር ጥቃት ስጋቶች አስቀድሞ ለመከላከል፣ ከተከሰቱም ደግሞ በፍጥነት ማገገም የሚችሉበትን አቅም እንዲገነቡ የሚደረገው ስራ የጽናት መሰረትን የሚያልቅ ዘመኑን የሚጠይቀው የጽናት አንዱ መገለጫ ነው። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ የኢትዮጵያን የሳይበር ደህንነትና ሉዓላዊነት ከማረጋገጥ ባሻገር የመንግስትም ይሁን የግል ተቋማት ጠንካራ የሳይበር ደህንነት አቅም ለመገንባት የሚያስችላቸው የተለያዩ የሳይበር ደህንነት አገልግሎቶችን እየሰጠ ሀገር እያጸና ይገኛል። ለዚህም በህዳሴ ግድባችንና በፋይናንስ ተቋማቶቻችን ላይ ተጋርጦ የነበረውን የሳይበር ደህንነት አደጋ የቀለበስንበት አግባብ የጽናት ቀጣይነት ሁነኛ ማሳያ ተደርጎ የሚታይ ነው። የኢትዮጵያ ህዳሴ ግድብ ግድብ ብቻ አይደለም፣ የላብ የደም ወዝ ነው። የመስዋዕትነት ደሞዝ ነው። ጽናታችንን ለማላላት ብዙ ሴራ ተሰርቷል። ያንን በጣጥሰን መጽናትን አጥብቀን የጽናት ቋሚ ምስክር ሆኖ ዛሬ ቆሟል። ይህ ግድብ የትውልድ ደማቅ ብርሃን ሆኖ በከፍታ እንዲታይ ተለፍቷል። ጽናታችንም ታይቶበታል። መቻላችን ተረጋግጦበታል። ዳግማዊ አድዋ እውን ሆኗል።
ህዳሴን ጨርሰነዋል። ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም ሊቀንስ አንፈልግም።
ለሀገር መጽናት በየጊዜው የሚከፈለው ውድ ዋጋ፣ ከጸረ ሰላም ኃይሎች ጋር የነበረውና ያለው ትንቅንቅና በእጅ አዙር ጦርነቱ፣ ከትልም ለማደናቀፍ ያለው ግብ ግብ የጽናት ፈተና ሆኖ ሲመጣ ጋሻና መከታ ሆኖ የሚያስቀረው ወታደር ነው። ይህ የተባበረና የተነባበረ የወታደር ክንድ ነው ማዕበሉን የሚያሻግር፣ ሊከብ ያለውን ጨለማ አሸንፎ ንጋትን የሚያበስረው። የፖሊስ ሰራዊቱ በየተሰማራበት ሀገሩን እያጸና፣ የመረጃ መረብ ደህንነት አገልግሎት የክፋትን መረብ እየበጣጠሰ፣ ቀድሞ ደርሶ እያፈረሰ፣ የሀገርን ምስጢር በሙያው ስነ ምግባር ቁልፍነት ጠብቆ ሀገርን ይታደጋል። ጽናትን ዘመናዊነትን ያስጌጠዋልና የሰው ሰራሽ አስተውሎት የቴክኖሎጂ አቅም በመጠቀም የተሟላ የጽናት አቅም እንዲፈጠር ተደርጓል። ሀገር ካሰበችው የከፍታ አድማስ ላይ እንድትገኝ የደህንነት ስራዎች በእጅጉ ወሳኝ ናቸው። የጽናት ሌላኛው ቁልፍ ጉዳይ የሀገርን ሉዓላዊነትና ደህንነት ሊጎዱ የሚችሉ ጉዳዮች ላይ የሚኖረን መረዳትና እነዚህን ጉዳዮች ለማንም የማይጋሩ የተከበሩ ሚስጥሮች አድርጎ መጠበቁ ላይ የሚኖረን ትጋት ነው። የብሔራዊ መረጃና ደህንነት አገልግሎት ለዚህ አይነተኛ ማሳያ ነው። በመረጃ አልቆ፣ ደህንነቱን ጠብቆ፣ ስነ ልቦናዊ ጦርነትን ተዋግቶ፣ አሸናፊነትንም ተቀዳጅቶ ሀገርን ያጸና ተቋም ነው። የተካበው የሚናደው በሚስጥር መባከን ለመሆኑ ተሞክሮቻችን ይነግሩናል። ያንን መጠበቅና ማጽናት ስንችል ደግሞ ጠላቶቻችን እያዩ እንመነደጋለን፣ ከሴራ ትብታባቸው እናመልጣለን። የደህንነት መስሪያ ቤታችን አይኖች ለዚህ ጽኑ ተግባር አይናቸውን አይጨፍኑም። እነዚህ ናቸው እንግዲህ የማይደክሙ የኢትዮጵያ የጽናት አምዶች፣ የማይደክሙ የኢትዮጵያ ዘቦች፣ የማያሸልቡ የኢትዮጵያ ጠባቂዎች፣ ጸንተው መጽናትን የሚያጎናጽፉ የጽናት ሸማኔዎች። መርቀው በድል ተመለስ ብለው ሀገር ጸንታ እንድትቆም ልጆቻቸውን በፍቅር የሚሰጡ ኢትዮጵያውያን ወላጆች የመጽናታችን አንኳር መታያ ናቸው። የጽናት ሸማኔነታቸው በሞት ላይ የነገሰ ሕያው ክብርን የተጎናጸፈ ነው። ሀገርን ለማድመቅ ውድ ልጆቻቸውን ያዋጡ፣ የሰንደቅ ዓላማ ክብር ምንነት በተግባር የሚገለጥባቸው የኢትዮጵያን ወላጆች የጽናት ሸማኔዎቻችን ናቸው። አገልጋይነት ለጽናት ያለው ዋጋ ከፍተኛ ነው። በሁሉ ተቋማት ውስጥ ያለው ከውትድርና ዲሲፕሊን የሚወለድ ለሀገሩ በርትቶ የሚሰራ እያንዳንዱ ሰራተኛና ባለሙያ ለጽናት መጽናትን ያስተምራል። በየተሰማሩበት ዘርፍ በሚኖራቸው ትብብርና የዓላማ አንድነት ኢትዮጵያን ለማላቅ በጽናት እሴቶቿ ላይ ተመርኩዛ ለመስፈንጠር እንድትችል ሌት ተቀን ዋጋ በመክፈል እየተጉ ያሉ እነዚህ ትጉሃን ሰራተኞች የጽናት ሸማኔነት ሚናን እየተወጡ ያሉ ናቸው። ጋሻነትን ከሚስጥር ጠባቂነት አስተባብሮ በመያዝ የጽናትን አብነት የሚያሳዩ ትጉህ ሰራተኞችና ባለሙያዎች የጽናት ውቅር ድል አድራጊዎች ናቸው። የለውጥ ጀንበር ስትፈካ አዲስ ተስፋ አብሮ ተወለደ። ጽናት መጽናትን ዓላማ ባደረጉ መሪዎች ከፍ ብላ ለሰላማዊ ሽግግር በር ከፈተች። በመደመር ስነ ልቦና፣ በአብሮነት ለሀገር ጋሻነት በርና ልብ ተከፍቶ ጉዞ ተጀመረ። ኑ አብረን ሀገር እናጽና የሚለውን ጥሪ የሰሙ በርካቶች ፈለጉን፣ ተከተሉ። አገልጋይነትን ያጸና በብርቱ የአገልጋይነት ስነ ልቦና የተዋጀ አመራር የሚኖረው ጉልበት ቀላል አይሆንም። መጽናትን በጥበብ የሸመነ የአመራር ብቃት ጽናትን ሸምኖ አስጊጧል። መሪነት የጽናት ቁልፍ ነው። ውስጣዊ አንድነት ለማረጋገጥ ረጅም ርቀት በመጓዝ የፈተናን ኬላዎች ሁሉ መበጣጠስ ተችሏል። ከብዙ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ግንኙነቶች የሚነሱ መረጃዎችን በመተንተን ሚስጥር ጠባቂነትን አጽንቶ ሕመምና መከፋትን ታግሶ ለሀገር ጥቅም ራስን መስጠት፣ ለሀገር ዋጋ መክፈል የአመራሩ አቋምና አቅም ሆኖ ተገልጧል። ልክ ለእያንዳንዱ ኩታ የሚያስፈልገውን ቀለም፣ ክርና ቅርጽ ሸማኔው እንደሚወስነው አመራሩም የኢትዮጵያን የጽናት መንገድ ወስኖ በመደመር የፈትል ክር የኢትዮጵያን ምድር እየሸፈነ ከዚህ አድርሷል። የጽናት ሸማኔነቱን በተግባር አረጋግጧል። የውስጥና የውጭ የጽናት እንቅፋቶች ኢትዮጵያን ተነጥለዋት አያውቁም። ጽናቷን በዙሪያ መለስ ተግዳሮቶች የሚፈትኑ ጥቀርሻዎች አይታጡም። የውስጥ የጸረ ሰላም ኃይሎች፣ የእጅ አዙር ግጭት ጠማቂዎች እና እጅ ጠምዛዦች በየወንዙ እየተባባሉ ጽናቷን ለመፈተን ይሰራሉ። ለስርዓት አልበኝነት መስፋፋት እየተላላኩ ድንበርን የሚያፈርሱ፣ የሕዝብን አብሮነት የሚንዱ፣ በሰዎች ደም የሚነግዱ፣ ደጋግመው ራሳቸውን በስሁት መስታወት የሚመለከቱ፣ ያደናቀፋቸው እንቅፋት መላልሶ የሚመታቸው፣ በግጭት ቅኝ ግዛት የተያዙ የስህተት ደብተር ገልጠው የተዛባ ታሪክ የሚያትቱ፣ በስልጣን ጥም የታወኩ፣ እርጥባን ለለገሳቸው የሚንበረከኩ፣ ተላላኪነት ትጥቃቸው፣ ኢትዮጵያን መበጥበጥ ድርጓቸው የሆኑ እነዚህ ኃይላት ብዙ ጦር ወርውረዋል። ባሰማሯቸው የክፋት ዲጂታል ሰራዊቶቻቸው ሐሰተኛ መረጃዎችን አሰራጭተዋል። ጠላትነትን አስተባብረው በድብልቅልቅ መርህ ላይ ቆመው የጽናታችን ድንበር ተጋፍተዋል። መጽናታችንን ተፈታትነዋል። እርግጥ ነው ብዙ ሀገራት የገጠማቸው የውስጥና የውጭ ጠላቶች ሴራ አፍርሷቸው ተመልክተናል። ፍላጎታቸውን አናጣው ደካማ ኢትዮጵያ እንድትኖር ሰርተዋል። ባህር ተዘግቶባት የእድገት ሚዛኗ እንዲዛባ ለፍተዋል። ጠብታ ውሃን መጠቀም የማትችል እንድትሆን ደክመዋል። ባዳና ባንዳ የሚፈነጩባት ኢትዮጵያ እንድትሆን ሳይታክቱ ተባብረዋል። ሶሪያን ላየ፣ ሱዳንን ለቃኘ፣ የመንን ለተመለከተ የተሰራብን ስራ እዛ የሚያደርሰን ነበር። ነገር ግን አሁንም ኢትዮጵያ በክብር አለች። ያልፈረስነው የጽናት መሰረታችን ስር ያለው ስለመሆኑ ነጋሪ አያሻም። የጽናት መሰረታችን የማይናወጽ ሆኖ በመስዋዕትነት ስለተገነባ ሳንበገር ቆመናል። ይህ ሁሉ ሲሆን ዛሬ ጠላቶቻችን ባሰቡን ሳይሆን ራሳችን በወጠነው የጽናት ጎዳና መጓዛችንን አላቆምንም። ጽናትን ሸምነን እንለብሰዋለን። ጠላት የክፋትና የመለያየት ማዕበል ማስነሳቱን ባይተውም ኢትዮጵያ ግን የጽናት ባህርን እየቀዘፈች ማዕበሉን እየተሻገረች መጓዟን አልተወችም። ጽናት ይጋባል። አርበኝነቱ መዓዛው ይስባል፣ መንፈሱ ይተላለፋል፣ ትልሙ ይሳሳባል፣ አዲስ ብስራትን ይጠራል። በአድዋ የተመሰከረውን አግዝፈን በየዘመናቱ የተጠነሰሱትን ጦርነቶች አሸንፈን ህዳሴን ሕያው አድርገን ልናስመርቅ ጫፍ ደርሰናል። ከፊት ለፊታችን አንድ ጽንዓት ምዕራፍ ይቀረናል። የባህር በር።
የባህር በር ጉዳይ ፖለቲካ አናድርገው፣ የሌላ አጀንዳ አይደለም። የህልውና ጉዳይ ነው። Exist ማድረግ አንችልም እንደ ሰው።
ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የመጣው በገንዘብ ነው። ይሄ ባህር የመጣው በ land swap ነው።
በምድር ንግግር ያስፈልጋል። በንግግር መሆን አለበት።
አዎ፣ የህልውና ጉዳይ ነው። ጽናትን ህልው ለማድረግ ይሄ በር መከፈት አለበት። ይሄ ደግሞ የጽናት ሳንባችን ነው። መተንፈስ ተከልክለን ጽናትን ማዝለቅ አንችልምና ሁላችንም ይሄ በር እንዲከፈት መስራት ይጠበቅብናል። ይሄ በር ለእኛ ብቻም ሳይሆን ለብዙዎች እድገት መሳለጥ እስትንፋስ ይሆናል። የኢትዮጵያ መጽናት ለቀጠናው ሀገራት፣ በጥቅል ለአህጉሪቱ ዜጎችና ለመላው ጥቁር ሕዝብ የጎላ ድርሻ ያለው ነው።
ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
ነፃነት በጽናት ነው የሚወለደው። ወደ አዲስ ተስፋና ዘመን ሁልጊዜ የሚያሻግርን ወሳኝ ድልድይ ጽናት ነው።
ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን።
ክብር ለጽናት ሸማኔዎች ይሁንና ኢትዮጵያ የመከራን ባህር እንድትሻገር ለምትከፍሉት ክቡር ዋጋ ምስጋናችን ይድረሳችሁ።